በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደገና ሰላምታዬን አቀርባለሁ። በጣም ይቅርታ በዚህ ወር በዚህ ሳምንት በተለይም ደግሞ ሁኔታዎች እንደምፈልገው ሆነው ስላላገኘኋቸው፣ ማለት መኪና ነበር፣ መኪናም ተበላሸ። ያንን ለማሰራት ወጣ ወጣ ወረድ ስል በዚህም በዛም ስል ሁኔታዎች ስላልተስተካከሉልኝ እንደተለመደው ወደ ዩቱብም ወደ ፌስቡክም ወደ ዋትሳፕም የማደርገው አገልግሎት ለዚህ ሳምንት በተለይም በጣም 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 ወደኋላ ቀርቷል። ጌታ ይረዳኛል፣ እግዚአብሔር ይረዳናል፣ እግዚአብሔር ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን የሚል ነው የእግዚአብሔር ቃል የሚለው። ስለዚህ እኛም ደግሞ የእግዚአብሔር ልጆች ታምነን እንሰማራለን። ታምነን ደግሞ የተሰጠንን ዓላማ እንፈጽማለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንዳንድ ብዙ ጥያቄዎች ዛሬ የሚጀምረው አንድ ጥያቄ የሚጀምረው ጥያቄ አለ። ከዛሬ ጀምሮ ስለ ሐዋርያት ባለፉት 3 ወይም 4 ዓመታት እንደዚሁ ሰፋ አድርገን ስንመለከት ቆይተናል። ዛሬ ደግሞ እንደዚሁ ጥያቄ በተለያየ ቦታ በወገኖች ስለቀረበ ለዛ ጥያቄ መልስ ለመስጠት ተዘጋጅቻለሁ ማለት ነው። ዛሬ ጀምራለሁ። እንግዲህ ሁኔታዎች እግዚአብሔር ሁኔታዎችን ባስተካከለልኝ መጠን ወደ ትምህርቱ እንመጣለን ማለት ነው። ትምህርቱን በደንብ አድርገን እንይዛለን። ለማንኛውም እንጸልይ። አንድ ቦታ ነብና እንድንጸልይ አሳስባለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው፣ ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። አሜን። እንጸልይ። እግዚአብሔር አምላካችን አባታችን፣ እረኛ ጠባቂያችን፣ ለዘላለም ጸንተህ የምትኖር ሕያው ኃያል ብርቱ ገናና የሆንክ እግዚአብሔር አንተ አምላካችን አባታችን አንተ ምስጢር ነው። የአንተ ነገር ምስጢር ነው። እግዚአብሔር ሆይ አንተ ካልገለጽክ በስተቀር አንተ ካላበራህ በስተቀር እግዚአብሔር ሆይ ብዙ ሕዝብ በዓለም ላይ በጨለማ ውስጥ ተውጧል። ሰይጣንም ደግሞ ነገሮችን በማጣመም እግዚአብሔር አምላክ ሆይ ሕዝቦችን ሁሉ ውጦ ለመያዝ ጦርነት ያደርጋል። ዛሬ ግን ለእኔም በዓለም ዙሪያም ላሉ ለቅዱሳን ልጆች እግዚአብሔር ሆይ ይህንን የማያልቀውን ጥበብህን ቃልህን እንድታስተምረን መገለጥን እንድትሰጠን ስለ ሥላሴም ስለ አንተ ማንነት እግዚአብሔር ሆይ እኛ የፈጠርነው ሳይሆን አንተ አስቀድመ የሰጠኸው ግልጽ ባለ ቋንቋ የተናገርከው እንጂ እንዲሁ በዱብዳ የመጣ እንዳልሆነ እግዚአብሔር ሆይ ለብዙዎች እንድታስተምር ብዙዎችን ደግሞ ካሉበት ጨለማ እንድታወጣቸው በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህንን ትምህርት ብዙ ይጠቀማል። ሙስሊሙ እግዚአብሔር አምላክ ሆይ፣ Only Jesus ኡ እግዚአብሔር አምላክ ሆይ ሐዋርያት ማለቴ ነው። እንዲሁም ደግሞ Jehovah Witness ኡ እግዚአብሔር አምላክ ሆይ ሁሉም ግራ በተጋባ ሁኔታ እግዚአብሔር ሆይ ያንተን ቃል ይመለከታል። ዛሬ ግን አይኖቻችን አብራልን፣ መገለጥን ስጠን፣ ብዙዎችንም ደግሞ ከጨለማ አውጣ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ወገኖች ፌስቡክ እንዴት ነው? ፌስቡክ ያ ሰላም ወገኖቼ፣ ሰላምታዬን አቀርባለሁ። ስለዚህ ዛሬ ያ ብዙዎቻችሁ እየመጣችሁ ነው። በጣም ጥሩ ያለው። ክብር ለእግዚአብሔር ለአምላካችን ይሁን።
ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አሜን፣ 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 አሜን። ስለዚህ ምንድን ነው ያለ እንደሆነ የዛሬውን ኦዲዮ ሰምተን ከአንድ Only Jesus ወይም ደግሞ ከሐዋርያ እምነት አራማጅ የቀረበውን ኦዲዮ ሰምተን በዛ ላይ ምሳሌ መልስን ለመስጠት እፈልጋለሁ። በጥሞና አድምጡት እላለሁ።
ይኸውልህ የመንፈስ ቅዱስ ስጦታ ትቀበላላችሁ። ስብከት ይሄ ነው። ወንጌል ይሄ ነው። መዳን ይሄ ነው። ስለዚህ ስብከት ተሰብኮ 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 ሰውን ወደ መዳን ማድረስ ነው። እኔም አሁን ለአንተ የምነግርህ ይሄን ሁሉ ብዬ ብዬ መጨረሻ ላይ በኢየሱስ ስም ካልተጠመቅ አትድንም ልልህ ነው ቃሉ ስለሚል በኢየሱስ ስም በጥልቅ ውሃ ልክ ሐዋርያ ሥራ ምዕራፍ 2 3000 ሰዎች እንደተጠመቁት ካልተጠመቅ እንደ እግዚአብሔር ቃል የሐዋርያትን ወንጌል አማኝ አይደለም። እንደ እግዚአብሔር ቃል ነው የሚል ሰው በኢየሱስ እነዚህ 3000 ሰዎች ላይ ነው መጨመር ያለብህ እንጂ ሌላ ቦታ ሃይማኖት፣ ሌላ ሃይማኖት ላይ መጨመር መጽሐፍ ቅዱሳዊ አይደለም። የሐዋርያት ሃይማኖት መጽሐፍ ቅዱሱ 3000 ሰው ነፍሳትን በኢየሱስ ስም በማጥመቅ ስም ውስጥ አምጥቶ ከተው ዘራቸውን ለውጠው ነው። ስሙ ንስሐና የኃጢአት ስርየት ነው ስብከት። የኢየሱስ ዳግም መወለድ የሚባለው ንስሐና የኃጢአት ስርየት ሰው ከውሃና ከመንፈስ ካልተወለደ ዳግመኛ ካልተወለደ የሚለውን አብራራ። ምን ማለት ነው ስለ ኢየሱስ አብራራ። ከውሃ ከመንፈስ አለ። በአማርኛ በሚገባ ቋንቋ ሲያብራራው፣ ይሄ ደግሞ ሌላ ማብራራት አያስፈልግም። ከውሃ መወለድ ጥምቀት ነው፣ መቀበር ነው፣ መተባበር ስለሆነ ከመንፈስ ቅዱስ መወለድ መንፈስ ቅዱስ መሙላት ነው። ምንም ሌላ definition አያስፈልግም። የእግዚአብሔር ቃል ቁልጭ ያለ በግዕዙም አዲስ ኪዳን በዕብራይስጥ ነው መጀመሪያ፣ sorry ብሉይ ኪዳን በዕብራይስጥ ተጽፏል። በአዲስ ኪዳን በግሪክ ነው የተጻፈው። በግሪክ ላይም ውሃ ነው የሚለው። አንተ ውሃ ማለት ሌላ ነገር ነው ብለህ ትርጉም ሰጥተሃል። የተሳሳተ ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። ውሃን በውሃ አጥምቆ አሳየ። ውሃ ማለት እኛ እኮ ዛሬ ስንተኛ 20ኛ ትውልድ በመቶ በመቶ እንኳን ብንባዛ 20ኛ ትውልድ ላይ 21ኛ ትውልድ ላይ የገባን ሰዎች እኮ ነው። ከኢየሱስ ቀጥታ የሰሙ ሰዎች በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ የሚለውን ሰው ከውሃና ከመንፈስ ካልተወለደ የሚለውን ስለሚያውቁ ስለገባቸው በኢየሱስ ስም በማጥመቅ ጀመሩ። በውሃ በማጥመቅ ኢየሱስ እኮ በአካል ተገኝተው ያስተማራቸውን ሰዎች እንዴት ነው የእነሱን ትተን የራሳችን ስርዓት የምንዘረጋው? የቱ ጋ ነው በአብ በወልድ መንፈስ ቅዱስ ስም ሰው ያጠመቁት? አለ እንደ ያጠመቀ የተጠመቀ ሰው አለ እንደ በአብ በወልድ መንፈስ ቅዱስ መጽሐፍ ቅዱስ ውስጥ የለም። ከየት አምጥቶ ነው ያጠመቁት? ማን ያጠመቀውን ጥምቀት ነው የጀመርከው አንተ? ማን ባጠመቀው ጥምቀት ነው? የትኛውን የመጽሐፍ ቅዱስ ክፍል አይተህ ነው የተጠመቅከው? ማን ሲያጠምቅ፣ የትኛው ሐዋርያ ሲያጠምቅ በአብ በወልድ መንፈስ ቅዱስም አይተህ ነው በአብ በወልድ መንፈስ ቅዱስም የተጠመቅከው? ይሄን ለአንተ ተዋለሁ። አንድ ሰው እነሱ ባላጠመቁበት ጥምቀት ተጠምቀህ እንዴት ሰማይን ተስፋ ታደርጋለህ? ምክንያቱም ሐዋርያት እንደዛ አላስተማሩም። ሐዋርያት በኢየሱስ ስም አጠመቁ። ስለዚህ አንተ በኢየሱስ ስም ሳትጠመቅ የሐዋርያት ወንጌል ተከታይ አትሆንም። ሐዋርያት በኢየሱስ ስም ነው ያጠመቁት። በኢየሱስ ስም ተጠምቀህ እነዛ 3000 ሰዎች ላይ ነው መጨመር ያለብን። አለበለዚያ ፍርድ ነው አለ። እኛ ከሰበክነው ወንጌል የሚለይ ወንጌል ቢሰብክ የሰማይ አይደለም ሰው አለ። በዚህ ዘመን የፈለሰፉ theologian እነ Doctor of Divinity እነ Master of Divinity ተሰባስበው አብ ወልድ መንፈስ ቅዱስ ጥምቀት የጀመሩትን ወስደህ እንዴት ትጠመቃለህ? አንተ እኮ ሕያው እግዚአብሔር በራሱ አምሳል የፈጠረ ሕያው ሰው ነህ። ስለዚህ ቃሉን አንብበህ ሐዋርያት ባጠመቁት በኢየሱስ ስም ነው መጠመቅ ያለብን። አለበለዚያ እምነትህ መና ነው የሚሆነው። በስሙ ማለፍ አለብን። በስሙ ካላመንክ፣ በስሙ ካልተጠመቅክ በስሙ አላመንክም። በስሙ ካላመንክ በኢየሱስ አላመንክም።
ይሄ ነው መጽሐፍ ቅዱስ የሚያለን ያለው፣ በስሙ ሕይወት ይሆንላችሁ ዘንድ። ስለዚህ በኢየሱስ ክርስቶስ ስም መጠመቅ በኢየሱስ ስም የማመን ሕይወት መገለጫ ነው፣ መገለጫ ነው። አደራ ወንድም ቃሉ የሚለውን ስማ። ተው፣ የዛ የቴዎሎጂያን የስላሴ ምናምን የሚለውን ነገር ተው። አብ ወልድ መንፈስ ቅዱስ የሚለውን ሌላ ጊዜ ነው የምናወራበት። ነገር ግን አሁን ጥምቀት ላይ ምንድን ነው እምነት ላይ ያለን የተሳሳተ ነገር በመጽሐፍ ቅዱሳዊው ቃል በመጽሐፍ ቅዱሳዊው አሰራርና አስተምሮ መሰረት እምነት መቃኘት አለበት።
እሺ፣ ለዛሬ ይበቃል። እዚህ ላይ ብዙ ነው፣ በጣም ብዙ ኦዲዮዎች አሉኝ የተቀበልኳቸው። በእነዚህ ላይ መልስ እሰጣለሁ። ዛሬ የምናየው በኢየሱስ ስም ማጥመቅ፣ መጠመቅ በኢየሱስ ስም ነው ወይስ በስላሴ ነው? ዋናው በኢየሱስ ስም ነው ወይስ በስላሴ? ለኛ በተለይ ለኛ ለአሕዛብ በኢየሱስ ክርስቶስ ስም ነው ወይስ በስላሴ ስም ነው የምንጠመቀው? እንግዲህ ይሄ የሐዋርያ አስተማሪ እንዳቀረበው እንደሰማችሁት የሚለው በሐዋርያት ስርዓት ስንመለከተው የሚያጠምቁት በኢየሱስ ስም ነው። የሚደረገው በኢየሱስ ስም ነው የሚጠመቀው። በእርግጥ ነው በኢየሱስ ስም ሁሉ ነገር እንዲደረግ እናውቃለን። እግዚአብሔር አምላካችን በክርስቶስ ኢየሱስ በስሙ በእርሱ በኩል ዓለምን ሊጠቀልል እንዳለው እናውቃለን። ነገር ግን ጥምቀትን የወሰድን እንደሆነ መጽሐፍ ቅዱሳዊው ትእዛዝ በኢየሱስ ክርስቶስ ስም ነው ወይስ በስላሴ ስም ነው? ስላሴ የሚለው እንትን የስላሴ በስላሴ ስም ማጥመቅ ሰዎች የፈጠሩት ቴዎሎጂያን የፈጠሩት ሐዋርያት ካለፉ ቅዱሳን ከሄዱ በኋላ የመጣ ነው ወይስ መሰረቱ ከድሮ እግዚአብሔር ያስቀመጠው በወንጌል ላይ መሰረት ያለው አስተምሮት ነው? ያ ከሆነ ለምንድን ነው በሐዋርያት ስራ በተለይም ደግሞ በኢየሩሳሌም ብዙዎች ሲገደሉ እነ ያዕቆብ ሁሉ ሲገደሉ እነዛ ሁሉ ሲሉ ሲሰደዱ እስኪሰደዱ ድረስ በኢየሱስ ስም ያጠምቁ ነበር? ለምንድን ነው ሐዋርያት በኢየሱስ ስም ያጠመቁት? ለምንድን ነው በስላሴ ስም ያላጠመቁት? ምንድን ነው? ስለዚህ የትኛው ነው? እሱ እንደሚለው በስላሴ በኢየሱስ ስም ነው ወይስ በስላሴ ስም ነው መጠመቅ ያለብን? ምንድን ነው? እንዴት ነው የምንረዳው? ይሄ ነው የዛሬ ጥያቄያችን። እንግዲህ እነሱ እንደሚሉት አውቀነዋል ነው የሚሉት። የሐዋርያት ስርዓትን መጽሐፍ ይዘን በሱ መሰረት አድርገን አውቀነዋል፣ ሁሉን አውቀነዋል፣ ሁሉን ተገንዝበነዋል፣ ሁሉን ተረድተነዋል። ሌሎቻችሁ በሙሉ ግን ወደ እሳት ራሳችሁን የሸጣችሁ ናችሁ በማለት ሌሎችን የእምነት መሰረቶች ሁሉ የሚሳደቡና የሚጥሉ በእግዚአብሔር አብ ላይ እንኳን ባለፈው 2 ዓመት በፊት እግዚአብሔር አብን ከላይ ቁጭ ብሎ ልጅን ሰዶ የሚገድል ከሆነ ራሱ ማይመጣ ምን አይነት አምላክ ነው እሱ? ምንድን ነው እዛ ቁጭ ብሎ የሚል አቅርበው ነበር። እስከዚህ ድረስ የሚደፈርበት ድፍረት፣ ትልቅ ድፍረት ያለበት። ስለዚህ ዋናው ነገር እንዴት ነው? የት ላይ ነው የሳቱት? ወይስ የት ላይ ነው እኛ ስተን ከሆነ የሳት ነው? እንዴት ነው የምንረዳው? እንግዲህ መጀመሪያ እንዳነበብኩላችሁ በማቴዎስ ወንጌል 28 ላይ ጌታችንና መድኃኒታችን በመጨረሻው ሲናገር ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። አብ ወልድ መንፈስ ቅዱስ ማለት ስላሴ ማለት ነው። ስላሴ ማለት ሶስት ማለት ነው። በሶስት ስም አጥምቁ ነው የተባለው። ይሄ ነው መሰረቱ፣ ይሄ ነው። እንዴ አልተባለም። የት አመጣኸው? እንዴ እንዴ እንዴ! ይገርማችኋል። ብዙውን ጊዜ መጽሐፍን ሳጠና ሳምራውያን የሚባሉ አሉ። ለምሳሌ እስራኤል ውስጥ ነው ያሉት። እስራኤል ያላችሁ ወገኖች ልትረዱኝ ትችላላችሁ። ሳምራውያን የሚያነቡት አምስቱ መጽሐፍ ብቻ ነው።
ቶራ ነው የሚያነቡ። ቶራት ኤሎሄኑ የእግዚአብሔር ቶራ ናቸው። ቶራት ኤሎሄኑ ወይም ደግሞ የኤሎሂም የእግዚአብሔር ቶራ ብለው የሚጠሯቸው አምስት ናቸው። አምስቱ የሙሴ መጽሐፍ ብለን የምንላቸው ዘፍጥረት፣ ዘዳግም፣ ዘሌዋውያን፣ ዘሁልቁ ብለን የምንጠራቸው አምስቱ የመጽሐፎች እነዚህ ናቸው መጽሐፎቻቸው። ከዚህ ውጭ ሌላ የለም። የመጽሐፎ ይህ ነው ራሱ ነው። ይሄ እግዚአብሔር በሙሴ ተገልጦ የተናገረው ነው። ከዚህ ውጭ ያለውን አንቀበልም። ዳዊት እንትኑን ሙሴ ከነበረው ተራራ ለቆ ሌላ ቦታ ጽዮን ላይ ወስዶ ነው እንትን ያደረገው። እሱ መናፍቅ ነው፣ አንቀበለውም። ሐዋርያት ነቢያት መናፍቅ ናቸው፣ አንቀበላቸውም። አንቀበልም፣ አንቀበልም፣ አንቀበልም። ምንቀበላት አምስቱን መጽሐፍ አምስቱ። አያችሁ፣ መንገድ ጀምረህ መቆም ማለት ነው። መንገድ ጀምረህ ወደ አንድ ሀገር ልትሄድ መንገድ ጀምረህ አቆምኩ፣ እነዚህን ይዣለሁ፣ በቃኝ፣ ደከመኝ ማለት። አይሁድን ደግሞ ያየን እንደሆነ የታናህን ይይዛሉ። ታናህ ቶራና ሌሎችን መጽሐፍ ነብይም ክቱቢም እና ቶራ እነዚህን አድርገው ይይዛሉ። አምስቱ ማለት በሶስት ተከፍለው ታናህ ማለት ራሱ ሶስት ነው። ሶስትን ነው የሚያመለክተው፣ ሶስት ክፍል ያለው መሆኑን ማለት ነው። ቶራ አምስቱ የሙሴ መጽሐፍቶች፣ ነብይም የነቢያት መጽሐፍት በሙሉ፣ እንዲሁም ደግሞ ክቱቢም የኢዮብ፣ ምሳሌ፣ መዝሙረ ዳዊት እነዚህ ሌሎችን የያዙ እነዚህ በአምስቱ እነዚህን እንቀበላለን። አዲስ ኪዳን አይገኛ አይደለም አንቀበልም ይላሉ። ክርስቲያን ያልሆኑት ማለት ነው። ይሁዲ ተብሎ የሚጠሩት እንደዛ መንገድ ላይ ትንሽ ተጉዘው ከነዛኞች አልፈው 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 ቆሙና በቃና እስከ መጨረሻው እስከ ራእይ ካልሄድክ ድረስ፣ ከዘፍጥረት እስከ ራእይ ካልሄድክ ድረስ ውሃ ይበላሃል። እስከ መጨረሻው የእግዚአብሔርን ሕግና ስርዓት ካልተቀበልክ፣ ሙሉ ቃላቱን ካልተቀበልክ ውሃ ይበላሃል። አትድንም። የሐዋርያት እምነትም ደግሞ ሐዋርያት ነን የሚሉት የሐዋርያት ሐዋርያት ያልሆኑት እነዚህም ደግሞ ያን ነው። የሐዋርያት ስራ መጽሐፍ፣ የሐዋርያት ስራ መጽሐፍ፣ የሐዋርያት ስራ መጽሐፍ እቺ ናት። ጥምቀት ያደረገ በዛች ላይ ነው። በሐዋርያት ስራ ጥምቀት ሲሰጥ በኢየሱስ ስም ተብሏል። ከኢየሱስ ስም ውጭ ከሆነ በስላሴ ከሆነ ገደል ይግባ የሚሉ ናቸው። ለምንድን ነው? ሚስጥሩ የት እንደሆነ ልንገራችሁ። ድሮ አሁን ድሮ ወደ ሚስጥር ወስዳችኋል። ክብር ለእግዚአብሔር ለአምላካችን ነው። እግዚአብሔር እንዴት እንደሚያስተምር ነው የሚናገር። ክብር ለአምላካችን ነው። አንድ ቦታ ወስዳችኋል። ትንቢተ ኢሳይያስ ምዕራፍ 28 እንግዲህ ያንን ወደዛው ሌላም አለኝ ዛሬ ሌላም እጨምርላችሁ ሌላም ነገር አለ። እውቀትን ለማን ያስተምረዋል? ወሬ ትምህርት ማለት ነው። ትምህርት ማስተዋልንስ ለማን ይሰጠዋል? ወተትን ለተው ወይስ ጡትን ለጣሉ ነውን? አይደለምን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። የእግዚአብሔር ቃል እንደዚህ ነው። የእግዚአብሔር ቃል የሚያስተምረው ምንድነው? ከወተት ያለፍክ እንደሆነ ነው። ወተት ብቻ አይደለም። መጀመሪያ የምትጠጣው ወተት ነው። ወተት ሁነህ ከቀረ ወተት ብለህ ትቀራለህ። ወተት ብቻ አይደለም። ከወተት ያለፈ የበሰለ እምነት፣ ያደገ እምነት፣ በቃሉ ላይ የተመሰረተ እምነት ያስፈልጋል። ቃሉን አበጥሮ ማወቅ፣ በእግዚአብሔር ቃል ላይ መታነጽ፣ በእግዚአብሔር ቃል ላይ መሞላት ያስፈልጋል። እግዚአብሔር የሚለውን ከሀ እስከ ፐ ከዘፍጥረት እስከ ራእይ ድረስ ያለውን መርምሮ ተረድቶ ይህ ነው ማለት የሚቻለው እንደዛ ነው እንጂ አንድን ጥቅስ፣ አንድን ቦታ፣ አንድን የመጽሐፍ ቅዱስ የተወሰኑ መጽሐፍትን ይዞ እኔ መሰረት ይሄ ነው ሌላው ሁሉ ገደል ይግባ የሚለው ሁሉ ገደል የገባ ነው። ራሱ ገደል የገባ ነው። ስለዚህ ስህተቱ እዚህ ላይ ነው። የእግዚአብሔር ቃል እንዴት ነው እንዴት ነው ነው የሚለው ወደዛ እንትን ከማለታችን ቁጥር 13 ቁጥር 13 ቁጥር 13 ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩ ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዛ ሆኖባቸው ምን እንዲሉ ስለዚህ እንዲሰበሩ ወደ ኋላ ሄደው እንዲወድቁ እንዲደቁ። Wow፣ በጣም የሚያሳዝን ነው። ስለዚህ ሄደው ወደ ኋላ እንዲወድቁ እንዲሰበሩ ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዛ። አደገኛው እዚህ ላይ ነው። ሙስሊሙ የወደቀው እዚህ ላይ ነው። Only Jesus ኡ የወደቀው እዚህ ላይ ነው። Jehovah Witness ኡ የወደቀው እዚህ ላይ ነው። ይሄ ሁሉ ሰይጣን ያዘጋጀው ሃይማኖት መሰረቱ የተዛባ ሃይማኖት የወደቀው እዚህ ላይ ነው። የእግዚአብሔርን ቃል በሙሉነቱ ሳይቀበል የተወሰነውን የመጽሐፍ ቅዱስ ክፍል ይይዝና በራሱ ድምዳሜ መድረሱ ነው። ይህ ውድቀትን ያመጣል። ይህ መጥፋትን ያመጣል። እግዚአብሔር ቃል ይናገራል። መንፈሳዊን ነገር ከመንፈሳዊ ነገር ጋር አስተያይተን ከዛ የሚጨመርላችሁ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረው ቃል አይደለም። አይደለም፣ አይደለም። የሰው ጥበብ በሚያስተምረው ቃል፣ በሰው ሰራሽ ሃይማኖት፣ በሰው ሰራሽ እምነት። እኛ ክርስቲያኖች ነን። ክርስቲያን ማለት ኢየሱስን የሚከተል የኢየሱስ ባሪያ የኢየሱስ አገልጋይ ማለት ነው። ክርስቲያን ማለት ይሄ ነው። ክብር ለእግዚአብሔር ለአምላካችን ነው። ክርስቲያን ምንድን ነው ያልን እንደሆነ ክርስቲያን ማለት ይሄ ነው፣ ኢየሱስን የሚከተል። ስለዚህ አንደኛ ቆሮንቶስ እንደዚህ ያስተምረናል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረው አይደለም። በሰው አስተምሮት፣ በወደቀ አስተምሮት፣ በከንቱ አስተምሮት ሳይሆን መንፈሳዊውን ነገር ከመንፈሳዊ ማለት ምንድን ነው? በየቦታው ያለውን አነጻጽረን አውርደን አውጥተን አውርደን ጥቂት ከዛ ጥቂት ከዚህ መንፈሳዊ መጽሐፍ ያላቸውን ሁሉ መርምረን በመጽሐፍ ቅዱስ ያለውን ጥበብ እናገኛለን፣ እንማራለን፣ እንደመድማለን እንጂ እንዲሁ በሰው ልጅ አስተምሮ አይደለም። ስለዚህ ወደ መልሱ ወደ ዛሬው መልስ እንሂድና አካሄዳችን እንዲህ ከሆነ ለምንድነው ሐዋርያት በኢየሱስ ስም ያጠመቁ? ኢየሱስ ምን አለ? በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓል። መጠመቅ ማለት መቀበል ነው። አይሁድ አብን ያውቁታል። አይሁድ መንፈስ ቅዱስን ያውቁታል። አይሁድ ችግራቸው ምን? ሩዋ ኤሎሂም፣ ሩዋ ኤሎሂም። መጽሐፍ ቅዱስ በሙሉ ታናህ በሙሉ ሀሩዋ ኤሎሂም የእግዚአብሔር መንፈስ ሞልቶበታል። የእግዚአብሔር መንፈስ ፈጠረኝ የሕያውም አምላክ እስትንፋስ ሕይወትን ሰጠኝ የሚለውን ኢዮብ 34 ያለውን ጠንቅቀው ያውቃሉ። አይሁድ ያውቃሉ።
አይሁድ ችግራቸው የነበረው ከኢየሱስ ክርስቶስ ላይ ነው። ኢየሱስን አንቀበልም፣ መንፈስ ቅዱስን አንቀበልም አላሉ። ያዩታል። በነቢዩ ላይ ሲመጣ፣ በንጉሱ ላይ ሲመጣ፣ በሁሉም ላይ ሲመጣ ያውቃሉ መንፈስ ቅዱስ እንደሚመጣ ያውቁታል። ችግራቸው የነበረ ማንን ነው? ኢየሱስ ነው። ድሮ ሁሉንም ተቀብለዋል። ችግራቸው ይመጣል የተባለው በየመቅደሱ፣ በየነቢያቱ፣ በየነገስታቱ መንፈስ ቅዱስ ሲሰራ በደንብ ያውቃሉ አይሁዶች። አይሁዶች ነው ትልቁ ጦርነት ከአይሁዶች ጋር ነው። ስለዚህ አንቀበልም ያሉት ኢየሱስ ስለነበር በኢየሱስ ስም ተጠመቁ። ጎሏችኋል ተባሉ። ምን ጎደለን? ኢየሱስ። አባቶቻችን አምላክ ኤሎሂም ብለው ይሏቸዋል። የአባቶቻችን አምላክ ኤሎሂም አብርሃምን ጠራው፣ እንዲህ አለው እንዲህ አለው፣ በነቢያት በመንፈስ ተገልጦ ይህን ይህን አደረገ፣ መንፈስ ቅዱስ ሰራ። ዘፍጥረት ምዕራፍ 1ን በደንብ አድርገው አይሁዶች ያውቃሉ። בראשית ברא אלוהים את השמים והארץ והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים የኤሎሂም መንፈስ מרחפת על פני המים በውሃዎች ላይ ይንሳፈፍ ነበር፣ መራሐፈት ያረግ ነበር። ይህንን ቀንም ሌሊትም የሚሉት ናቸው አይሁዶች። በደንብ አድርገው ያውቁታል። ዘፍጥረት ምዕራፍ 1 በደንብ ችግራቸው የት ላይ ነበር? ችግራቸው ኢየሱስ ላይ። ስለዚህ በኢየሱስ ስም ተጠመቁ ተባሉ እንጂ ስላሴ የሚለውን ካሁን በኋላ እኛ በስላሴ አናጠምቅም አላሉም። አሕዛቡን በኢየሱስ ስም እንዳጠመቁት እንትን አለ። ነገር ግን ችግሩ የነበረው አሕዛብ በዛ ያሉት እንኳን የነበሩት እንኳን የአይሁድን ስርዓት የሚያውቅ የአይሁድን ወግ የሚያውቅ ሁሉ ኢየሱስን የእግዚአብሔርን ስርዓት ያውቃል። የቀረው ማን ነው? ኢየሱስ ነው። ስለዚህ በኢየሱስ ስም ቀርቷቸዋል። አባቶቻችን ተጠመቁ፣ ከሙሴ ጋር ተጠመቁ። ጥምቀትን ያውቃሉ። በባህር ተጠመቁ፣ በመንፈስ በዛ መንፈስ አለ። ያንን የጠቀሰላቸው ያን ነው ሐዋርያው ጳውሎስ የሚጠቅሰው። ስለዚህ የጎደላቸው የነበረው ኢየሱስ የእግዚአብሔር ልጅ ኢየሱስ፣ እሱን ካልተቀበላችሁ፣ እርሱን በእርሱ ትምህርት ካልሄዳችሁ ካልኖራችሁ ወዮ የላችሁ፣ መንገዳችሁ ከንቱ ነው፣ ዋጋችሁ ባዶ ነው ስላሏቸው በኢየሱስ ስም አጠመቋቸው እንጂ ስንረዳው። ስለዚህ ነው ጥቂት ከዚህ ጥቂት ከዛ። ለምንድን ነው ኢየሱስ ያጠመቃቸው ያላቸው? ምንድን ነው ያላቸው? በአብ በወልድ በመንፈስ ቅዱስ ስም አጥምቁ አጥምቁ። ኧረ አብ የሚባል የለም፣ ሰው የፈጠሩት ነው። ኢየሱስ ነው ስላሴ፣ ኢየሱስ ነው አብ፣ ኢየሱስ ነው መንፈስ ቅዱስ ነው። ይሄ የተሳሳተ ሐሰት ነው። ስህተትን የሞላ አስተምሮት ነው። የሰይጣናዊ አስተምሮት ነው። ክርስቶስ የማይከብርበት አስተምሮት ነው። ስለዚህ የሐዋርያት አስተምሮት የጥፋት፣ የውድቀት፣ የዘላለም ሞት፣ የዘላለም ክስረት አስተምሮት። እኛ በኢየሱስ በስላሴ ስም ስለተጠመቅን እግዚአብሔርንም አናውቀው፣ መንፈስ ቅዱስንም አናውቀው፣ ክርስቶስንም አናውቀው። ስለዚህ ጥምቀታችን በስላሴ ነው። በስላሴ ነው። የምናውቀው ነገር የለም። እነሱ ግን ከዘራ ይመጣል ይመጣል እየተባሉ የነበሩት ነቢያት በመንፈስ ሲናገራቸው የነበረው ይመጣል ታገሰው፣ ቢዘገይም ይመጣል እየተባለ በመንፈስ ቅዱስ ተገልጦ ሲነገር የነበረው ያንን እነሱ ያውቁታል፣ እኛ ግን አናውቀውም። አሁን ወደ ኢየሱስ ስንመጣ ሁለንተናችን በስላሴ ነው። ሰው የፈጠረው አስተምሮት አይደለም። ጌታችን ኢየሱስ ክርስቶስ ያዘዘን ትምህርት ነው።
ደቀ መዛሙርት ያደርጓቸው፣ በስላሴ ስም አጥምቋቸው፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ደቀ መዛሙርት ያደርጓቸው። ይህን ያለው ኢየሱስ ኢየሱስ ይላል። ኧረ ያ ሰው ሰራው ነው፣ ሰው የሰራው ነው አይደለም። ብትመለስ ትድናለህ፣ ባትመለስ ትደየናለህ፣ ይፈረድብሃል። መንገዱን ብንከተል አውጥተን አውርደን መጽሐፉ በሙሉ የሚለውን ተረድተን ምን እንደሚል እንኳን ቦታውን አውቀን ተረድተን ካልተማርን በስተቀር እንዲሁ ብንነፍስ የዘላለም ውድቀትና የዘላለም ጥፋት ይጠብቃል። ስለዚህ የሐዋርያት እምነት መሰረት የሌለው በሐሰት ላይ የተመሰረተ የሰይጣናዊ የአጋንንታዊ አስተምሮ ነው። ወገኖች ሆይ አስተውሉ፣ ተመለሱ። የምትመለሱ ካላችሁ ተመለሱ። የእግዚአብሔር ጥበቃ ምሕረት፣ ቸርነት ከእናንተ ጋር ይሁን። በሚቀጥለው ሌላውን ክፍል እንቀጥላለን። እስከዛ ሰላም ሁኑልኝ። Bye።